ሲኖዶስ ስሙን ጠርቶ፣ አቡነ ሉቃስ ብሎ ስሙን ጠርቶ አውግዞ ከቤተ ክርስቲያን መለየት አለበት።
ምኑ ላይ ነው የእኔ ትምህርት ቤተ ክርስቲያንን የማይመለከታት? አባቶቻችንስ የማይመለከታችሁ ምንድን ነው? እናንተ ለማን ቆማችሁ? ለገዳይ ነው?
በተለይም ብፁዕ አቡነ ሉቃስ ሕገወጥና ክብረ ነክ የሆኑ ንግግሮችን በመናገር የቅዱስ ሲኖዶስን ልዕልና ዝቅ ያደረገ ተገቢነት የሌለው አድራጎት መሆኑን።
ብፁዕ አባታችን አቡነ አብርሃም ትልቅ ስህተት ነው የተሳሳቱት። ምክንያቱ ከኔ ላይ ምን እንደበደልኮትም አላውቅም። አይ እንዲያው ያሳዝናል። አባቶች ሁሉ ሳይታዘቡት አይቀሩም። ቤተ ክርስቲያን ለምንድን ነው የማልወክላት? ከእናንተ በምን አነስኩ? በምን ጎደልኩባችሁ? ብዙ ሀገረ ስብከት ስለሌለኝ፣ ደራርቤ ስላልያዝኩ፣ ብዙ ጥቅማ ጥቅም ስላልተጠቀሙ፣ ህንፃ እንደናንተ በብዛት ስላልሰራው፣ ቢዝነስ ስለሌለኝ ለዚህ ይሆን እኔ ውክልና የሌለኝ? ቤተ ክርስቲያንን አይወክላትም፣ እኛን አይወክላትም የሚለው አባባል ፈጽሞ ፈጽሞ ትክክል አይደለም። ይቅርታ ማመልከቻም አልጻፍኩም፣ ይቅርታም አልጠየቅኩም። እንደ እግዚአብሔር ቸርነት ነገ ልኑር ነገ ወዲያ ልለፋት አላውቅም።
ለኔስ ልዩ ነሽ ድንግል ማርያም፣ ለኔስ ልዩ ነሽ እመብርሃን፣ ፈልጌ ፈልጌ ላንቺ ምስጋና አላገኘሁም፣ ላንቺ ምስጋና አላገኘሁም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የውዳሴ ማርያም ሚዲያ ቤተሰቦች እንደምን ቆያችሁልን? እንኳን ለኃያሉ መልአክ ለገናናው መልአክ ለሊቀ መላእክት ለቅዱስ ሚካኤል ዓመታዊ ክብረ በዓል ለሰኔ ሚካኤል በሰላም በጤና አደረሳችሁ። እኔ ወልደ ማርያም ነኝ። ይህ ውዳሴ ማርያም ሚዲያ ነው። ዛሬም እንደተለመደው የተለያዩ ፕሮግራሞችን አሰናድተን ወደ እናንተ አቅርበንላችኋል። ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ የሆናችሁ ካላችሁ ይህንን ውዳሴ ማርያም ቻናል subscribe በማድረግ አገልግሎቱን እንድትደግፉና ቤተሰብ እንድትሆኑ በእግዚአብሔር ስም እንጠይቃችኋለን። ዛሬ ወደ እናንተ የምናቀርብላችሁ ፕሮግራም ብፁዕ አባታችን አቡነ ሉቃስን አስመልክቶ ይሆናል። ብፁዕ አባታችን አቡነ ሉቃስን አስመልክቶ እንግዲህ የተለያዩ መረጃዎች እየወጡ ይገኛሉ። በተለይም የ6 ዓመት ጽኑ እስራት ፍርድ ከተፈረደባቸው በኋላ እንግዲህ በዚህ ዙሪያ ላይ የሰጡት አስተያየት አለ። ያንን ፕሮግራም ወደ እናንተ የምናቀርብላችሁ ይሆናል። ለፕሮግራሙ እንዲመቸን በአምስት የተለያዩ ክፍሎች ቀርበን ወደ እናንተ ለፕሮግራሙ እንዲመቸን በአምስት የተለያዩ ክፍሎች ከፍለን ወደ እናንተ የምናቀርብላችሁ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን፣ እንደተለመደው ይህንን ቪዲዮ መመልከት ስትጀምሩ like በማድረግ ጀምሩ። የእናንተ like ማድረግ እጅግ ስለሚጠቅመን like በማድረግ ጀምሩ። እግዚአብሔር አምላክ ከሁላችን ጋር ይሁን። የመጀመሪያውን ክፍል ከብፁዕ አባታችን አቡነ ሉቃስ ጋር የተደረገውን ቃለ ምልልስ ተመልክተን እንመለሳለን። እግዚአብሔር አምላክ ከሁላችን ጋር ይሁን። መልካም ቆይታ።
ቤተ ክርስቲያን ለምንድን ነው የማልወክላት? ከእናንተ በምን አነስኩ? በምን ጎደልኩባችሁ? ብዙ ሀገረ ስብከት ስለሌለኝ፣ ደራርቤ ስላልያዝኩ፣ ብዙ ጥቅማ ጥቅም ስላልተጠቀምኩ፣ ህንፃ እንደናንተ በብዛት ስላልሰራሁ፣ ቢዝነስ ስለሌለኝ ለዚህ ይሆን እኔ ውክልና የሌለኝ? ይሄን እንግዲህ የኢትዮጵያ ሊቃውንትና የኢትዮጵያ ምዕመናን እነሱ ይፍረዱት ብዬ ፍርዱን ለነሱ እሰጣለሁ። ደግሞ በመጨረሻ ያሉት የሚያስገርም ነገር እንደገና ምሕረት እንዲደረግላቸው እንጠይቃለን። ገሎ ማለት እንደው የሚገርም ነገር እኮ ነው። አሁን ይሄ አባባል ትክክለኛ ነው? ጉህሉት አነጋገር ወግቶ ይማርህ ይባላል በሀገራችን ቋንቋ። ወግቶ ይማርህ። አዎ፣ እናርገው በአደባባይ ያንን የመሰለ ንባብ እየተገለባበጡ የእኔ ብቻ አይደለም ይኸው የሲኖዶስ ቃል ነው እያሉ ሲኖዶስ በሌለበት አባቶች በሌለበት ያንን ለተወሰኑ ሰዎች ያነበቡትን እንደዚህ እየተገላመጡ ያሳዩት ሁሉ ለማስመሰል ሁሉንም አይቼልዎታለሁ፣ ሰምቼልዎታለሁ። እንግዲህ እግዚአብሔር ሁላችንንም በምሕረቱ ያስበን። እንግዲህ እውነቱን መድኃኔ ዓለም ስለሚያውቀው የእኔንም የእርስዎንም የፈጠረን አምላክ አለ። የነዚያ የሟቾች አምላክ በፈጣሪ ዘንድ ሕያዋን ናቸው። እነዚህን አመፀኞች ሲከሱ እርስዎም ተደርበው እንዳይከሰሱብኝ አዝንልዎታለሁ። እርስዎም እኔም ንስሐ ይገባናልና ይሄን ነገር እንግዲህ ምዕመናን ሊያውቁት ይገባል። የእሱ አስታራቂነት እኔ አልፈልገውም። እንደ አባቶቼ እንደ ነቢያት እንደ ሐዋርያት ብታሰር ማይረጌ ነው፣ ጌጤ ነው፣ ክብሬ ነው፣ ታሪኬ ነው። አባ ሉቃስ በሃይማኖታቸው ታሰሩ እንዲሆኑ ቢባል ለእኔ ታሪክ ነው። እንዲያውም ባልታሰር ባልከሰስ ታሪኬ ሁሉ ተደብቆ ቀርቶ ነበረ። በዚህ ምክንያት ባለፈውም ለአቶ አዲሱ ቀረጻ ስናገር አመስግኛቸዋለሁ። ፈራጆቹንም ዋናውንም አመስግኛለሁ። ተዳፍኖ እንደ አፄ ኃይለ ሥላሴ ታሪክ፣ እንደ ደርግ ታሪክ፣ እንደ ወያኔም ታሪክ ዝም ብሎ በቃ እየተጨፈጨፈ እውነት እውነቱ እየተሰራው ቀርቶ ጥፋት ጥፋቷ እየተመዘዘች እንደሚታለፈው ሁሉ እኔም እስካሁን ተረስቼ ቀርቼ ነበር። አሁን ግን ምስጋና የምሰጣቸው በዚህ እንትን ለመንግስትም ለፈራጆችም ታሪኬ እንዳይጠፋ አድርጋችሁ የአባቶቼን በረከት የነ ጴጥሮስ የነ ጳውሎስን የነ ዮሐንስ መጥምቅን የነ ቅዱስ ማርቆስን በረከት አቡነ ሉቃስ በስረ እንዲህ አድርገው በክርስቶስ ስም መስክረው ታሰሩ የሚለው ትልቅ ታሪክ ስለሆነልኝ ለፈራጆቹም ታሪክ ያወሳቸዋል። የኔም ወደፊት ኢትዮጵያውያን ይህን ታሪክ ጥሩ አድርገው ይጽፉታል፣ ይመዘግቡታል ብዬ አምናለሁ። ይሄን ይመስላል።
ክቡራን ውድ ቤተሰቦቻችን ተከታትለን እንደተመለስነው ብፁዕ አባታችን በተለይም የቅዱስ ሲኖዶስን ውሳኔ መግለጫ አስመልክቶ እንግዲህ የራሳቸውን አስተያየት ሰጥተዋል። በተለይም እንግዲህ የብፁዕ አባታችን አቡነ ሉቃስ ንግግር ፍጹም ቤተክርስቲያንን የማይወክል ነው፣ ቅዱስ ሲኖዶስን የማይወክል ነው የሚል መግለጫ እንግዲህ በብፁዕ አቡነ አብርሃም ተሰጥቶ ነበረ። እንግዲህ ከዚህም ጋር ተያይዞ ነው እንግዲህ ብፁዕ አባታችን አቡነ ሉቃስ ይህንን አስመልክቶ የራሳቸውን ምላሽና አስተያየት የሰጡት ማለት ነው። በማስቀጠልም ደግሞ የምንመለከተው በሁለተኛ ክፍል ብፁዕ አባታችን ቅዱስ ሲኖዶስ አሁን ያለበትን ሁኔታ እንዴት ይመለከቱታል? እንግዲህ እንደምታስታውሱት ቅዱስ ሲኖዶስ ካስተላለፋቸው ውሳኔዎች ውስጥ እንግዲህ በጣም አነጋጋሪ የነበሩ ጉዳዮች ነበሩ። በተለይም እንግዲህ ምዕመናን በጣም ሲያነጋግር የነበረ፣ ምዕመናንም በጣም በተለይም እንግዲህ ከብፁዕ አቡነ ሩፋኤል ጋር ተገናኝቶ እንግዲህ ተጨማሪ ሌላ ሀገረ ስብከት እንዲይዙ መደረጋቸውን ተከትሎ እንግዲህ እጅግ አነጋጋሪ ውሳኔ ነበረ። ይህንን አስመልክቶ ሌሎች ጉዳዮችን ቅዱስ ሲኖዶስ ውሳኔ አስተላልፏል እንደምታውቁት ማለት ነው። ከዚህ ጋር ተያይዞ እንግዲህ ቅዱስ ሲኖዶስ አሁን ያለበትን አቋም፣ አሁን ያለበትን ሁኔታ ብፁዕ አባታችን አቡነ ሉቃስ እንዴት ይመለከቱታል የሚለውን ጥያቄ እንግዲህ ቀርቦላቸው ነበረ። በዚህም ዙሪያ የሰጡት ምላሽና አስተያየት አለ። ያንን ተከታትለን እንመለሳለን። እስከ ፕሮግራማችን ፍጻሜ ድረስ አሁንም አብራችሁን ቆዩ። ወደ ፕሮግራሙ እንሄዳለን።
አይ እኔ መቼም አዝኛለሁ አዝኛለሁ። አንደኛ በዚህ ዘመን መገኘታችን መኖራችን አባቶች በታሪክ ተጋልጠናል። ምዕመናን ከኛ ከአባትነታችን ርቀውናል፣ ሸሽተውናል፣ ታዝበውናል። በእናንተ አስተሳሰብ ያልተማሩ ያላወቁ ይመስሏችኋል። ዛሬ ዘመኑ በቃ የ5 ዓመት የ6 ዓመት የ7 ዓመት ልጅ ብዙ ነገር እያወቀ እየተረዳ ብዙ ትችት እየተቸ ነው። አባቶቻችን የት ሂደው ነው ይኸው ሁሉ ሲያልቅ ድምፃቸውንም አንሰማ እያሉ ወቀሳ እያቀረቡ ነው። ይህ እውነት ነው። ቢነገርም የአሽሙር አነጋገር አንዳንድ ቀን አልፎ አልፎ አንዳንድ አባቶች ሶስት አራት አባቶች ሲናገሩ እሰማለሁ። ይሄ ደግሞ ለወንጌል አይስማማትም። አዎ፣ እመኒ እወ እወ፣ እመኒ አልቦ አልቦ ነው። በወንጌል ሌላ ነገር የለም። ግልጹን መንገር ነው ተሆነ። ካልሆነም ደግሞ ያው ዝም ብሎ በቅዱሳን ጥሩ ናችሁ፣ አመራራችሁ ተስማምቶናል፣ ተመችቶናል። በዚያ በኦሪቱም እንዲህ የሚል ሕግ አላቸው። ባሪያህን ነፃ ውጣ ስትለው የእመቤቴ ወጧ ጣፋጭ ነው፣ ዳቦዋ ጠላዋ መልካም ነው፣ የጌታዬ እንደዚህ ነው ጠባዩ ግብሩ ብሎ ከወደደ አልወጣም ካለ ጆሮውን ብሳና ከዚያ ወዲያ ለዘላለሙ ባሪያ ይሁንህ ተብሎ ተጽፏል። አካሄዱ አሁን ይኸው እንግዲህ ጆሮአቸውን መበሳት ነው የቀረው እንጂ ሌላ የቀረ ነገር የለም። ያው ጭልጥ ብሎ እንግዲህ ለሰውየው አገልግሎት እየተሰራ እንደሆነ እየተረዳነ ነው። ይሄ አካሄድ ከህዝብ ጋር አብሮ የሚያቆመን አልሆነም። ህዝቡ ስንወዛገብ ይሄን ስንመላለስ እያደመጠን ስለሆነ ሚዛን ውስጥ እየከተተን ያለ። እንዳው ይህን ነገር ድጋሜ ባታነሱት ባታወሱት ህዝቡ ጨርሶ እንግዲህ የመጨረሻ ጠጠር ይዞ የሚነሳ ወደዛ ወደ ቁጣ እንዳይገባ እንዲያው ሁላችንንም ቅዱስ አጋቶንን መስለን ይህን ዘመን ብናሳልፈው ይሻላል ብዬ ገምታለሁ። አዎ፣ ባንመላለሰው ይበቃል። እኔ ብዙ ለዚህ መልስ እንደው ለዚህ ብፁዕ አቡነ አብርሃም ለሰጡት እንትን የሚያሳድር ታሪክ አወጣበት ነበረ። ግን ህዝቡ ከኔ ቀድሞ ከኔ አልፎ ተችቶታል፣ ተርኮታል። ምንነታችንን የሁለታችንም ገምግሞ ጨርሷል።
ተመልሰናል ውድ ቤተሰቦቻችን። በማስቀጠል በሶስተኛው ክፍል ወደ እናንተ የምናደርሰው ፕሮግራም ብፁዕ አባታችን ብፁዕ አቡነ አብርሃምን አስመልክቶ የሰጡት አስተያየትና መልእክት አዘል ፕሮግራም አለ። ያንንም ደግሞ ተከታትለን እንመለሳለን።
ብፁዕ አባታችን አቡነ አብርሃም ትልቅ ስህተት ነው የተሳሳቱት። ቅዱስ ዮሐንስ ቤተ ክርስቲያን ላይ በዕለተ ቀኑ ታቦት ቁሞ መርገም ረገሙ፣ የዕለቱን ትምህርት ማስተማር ሲገባቸው ብለውኛል። እንዲያው ከዚህ ላይ ለብፁዕ አባታችን መልእክት ብትሆንልኝ አንዲት ነገር ልናገር እፈልጋለሁ። ብፁዕ አባታችን በዕለት ዕለት ፋርስ ባቢሎን ሄዶ አናንያ፣ አዛርያ፣ ሚሳኤል የእስራኤሎች ታሪክ ነው። የተፈጸመ የቆየ የብሉይ ኪዳን ታሪክ ነው። አሁን ትናንትና የእርስዎ ዘመዶች የኔ ዘመዶች በመራዊ ላይ፣ በደብረ ኤልያስ ላይ፣ በሌሎቹም ምዕመናን ሁሉ በየቦታው በአድባራት ሁሉ መስቀል በመድፍ ሲቀነጠስ፣ ቤተ ክርስቲያን የመሳሪያ ማጠራቀሚያ ስትሆን፣ ምዕመናን ሲደበደቡ እንደ ቅጠል የረገፈው ሕዝቦ ሰማዕት አይደለም? የኢትዮጵያ ሰማዕታት አይደሉም? ንጹሐን የቆሎ ተማሪዎች በድሮን አስከሬናቸው እንኳ ለመቃብር እንዳይበቃ ሆነው ተበጣጥሰው ሲበታተኑ ሰማዕታት አይደሉም? እነ ሀና ዛሪያ ከነዚያ ጋር አንትን ብሎ በተለዋጩ የኢትዮጵያውያንን ምስጢር አምጥቶልኝ የኢትዮጵያን ሰማዕታት በመጀመሪያዎቹ በቤንሻንጉል ላይ የተቀበረው እንዳለ በሙሉ ተሰብስበው በግሪደር የተቀበሩት እነዚያ ሁሉ ሰማዕታት እየታዩ ነበረ የምናገረው። እለቱ የነሱ ቀን ነበረ።
እናቶች የተቀደዱበት፣ ሕፃናት እናት ማህፀን እየወጡ የተጣሉበትን፣ የሰው ኩላሊት የሰው ጉበት እየወጣ የተበላበትን በኢትዮጵያ ያልተደረገ ታሪክ በዚህ ሰውዬ ዘመን የተደረገው ታሪክ ተፊቴ እየተደቀነ እየታየኝ ሰማዕታትን እያሰብኩ ነው እኔ ያስተማርኩት። የቤተ ክርስቲያን አስተምሮ ያልሆነ የሚሉኝ ለምንድን ነው? እኒህን ሰማዕታት እንዳይዘከሩ ፈልገው ነው ወይንስ ወገኖቹ አይደሉም? ኢትዮጵያውያን አይደሉም? ሰማዕትነታቸውስ ደግሞ በአደባባይ የሆነውን ዓለም የሚያውቀውን ሊካዱ ነው? ይህ አባባል ትክክል አይደለም። በእውነት ቢታረምልኝ ደስ ይለኛል አባቴ። እኔ ለመናገር ፈልጌ አይደለም፣ የእርስዎ ንግግር ግን አሳዝኖኝ ነው። በዕለቱ ሰማዕታትን እያሰብኩ ነው። በዝርዝር ሁሉንም አስቀምጫለሁ፣ አስተላልፌያለሁ። የገዳማቱ መደብደብ፣ የገዳማቱ መፍረስ፣ ኢትዮጵያውያን መደብደባቸው፣ መጠለያ ማጣታቸው፣ ከመጠለያቸው ላይ እንደገና እርዳታ ለራሱ እያሰበሰበ መልሶ ደግሞ እንደገና ሲፈልገው ሸኔ ብሎ እየላከ እያስደበደበ የሁሉ ግፍ የደረሰው እንዴት ነው ቤተ ክርስቲያንን የማይመለከታት? ምኑ ላይ ነው የኔ ትምህርት ቤተ ክርስቲያንን የማይመለከታት? አባቶቻችንስ የማይመለከታችሁ ምንድን ነው? እናንተ ለማን ነው የቆማችሁ? ለገዳይ ነው ወይንስ ለአምልኮ ጣዖት ነው? እግዚአብሔርን ለማያምን ለከሃዲ ነው የቆማችሁት? እድሜ የምትለምኑት የምትጸልዩለት ለሱ ነው? የኢትዮጵያ ሕዝብ ሕፃናቱ፣ እናቶች አይገዷችሁም? አባቶቼ ይቅርታ አድርጉልኝ፣ እናንተ ማንስ ነኝ፣ በእውቀትም በሁሉም እናንተ አንሳለሁ። ግን አካሄዱ ጥሩ አይመስለኝም። ለቤተ ክርስቲያን ታሪክ ይህ ቤተ ክርስቲያንን አይወክላትም፣ እኛን አይወክላትም የሚለው አባባል ፈጽሞ ፈጽሞ ትክክል አይደለም። ደግሞ የክርስቶስን ቃል ደፍረው መተርጎሞ አይ ለመጸፋ ከመልታቴ ከአቦ ዘይማን አሁን ይሄን ነው እርሶ መጥቀስ ያለቦት? አይ እንደው ያሳዝናል። ተገላብጦ እንትን ብሎ ከማለት እውነቱን ፊት ለፊት ተናግሮ በእግዚአብሔር ፊት ቆሞ መስክሮ ማለፉ የተሻለ ነው። ገና ይህን ክፉ ሰው ደግፋለሁ አስተካክላለሁ ብለው የራስዎን ክብር ዝቅ ከሚያደርጉ በቀር የኢትዮጵያ ሕዝብ ሊቃውንት ይታዘበውታል በደንብ አድርጎ። ትልቁን ክብሮን ደረጃዎትን በጣም ነው በራስዎ ዝቅ ያደረጉት። እኔ ጳጳሳቱን ሲኖዶስንም እወክላለሁ። የማስተምረው የሚያስተምሩትን ወንጌል ነው። የምቀድሰው የምቀድሱትን ቅዳሴ ነው። ሃይማኖት ከሃይማኖታቸው ነው። ክህነት የተክህነታቸው ነው። ከምኑ ላይ ነው አይወክለንም የምባለው? እኔ ይህን ሊቃውንቱ ይናገሩት፣ ሊቃውንቱ ይመስክሩት፣ አይወክልም ይበሉ ሊቃውንቱ እውነተኞቹ እንጂ የእርስዎ አካሄድ ትክክል ስላልሆነ ደግሞ ህገወጥ ይህን ሲኖዶስ የሚያነበው የሲኖዶሱ ዋና ጸሐፊ ነው። ቅዱስነታቸው ባርከው ሲደክማቸው ንባቡ አልመቻቸው ሲል የሲኖዶሱን ጸሐፊ ና አንብ ብለው ባርከው ሰጥተው ከጎናቸው አድርገው የሚያነበው አጀንዳ ማቅረብ ያለበት መምራትም ያለበት የሲኖዶሱ ጸሐፊ ነው። የሲኖዶሱ ምክትልም ከዚያ ተቀምጠዋል። ቁጭ አድርገው ከዚያ አባ ተክለ ያሬድን አስቀምጠው እርስዎ ላጥ አድርገው አውጥተው ተኪስ ዳቤ ማንበብዎ አስገራሚ ነው። አባቶች ሁሉ ሳይታዘብዎት አይቀሩም። ቅዱስ አባታችን እንኳን ላነበው አልፈርምም ብለው የራሳቸውን ትክክል 12 ነጥብ አንብበው ጨርሰው ከዘጉ በኋላ እንደገና እርስዎ ተነስተው ሌላ ታሪክ የሚያነቡበት ምክንያት ከኔ ላይ ምን እንደበደልኮትም አላውቅም፣ በምንም እንደተገናኘን ሳላውቅ እንደው አስመሳይነት ዝም ብሎ በማስመሰል እኔን መታረቂያ ማድረግዎት ለእነ አብይ በጣም ያሳዝነኛል። እኔ መታረቂያ ጉቦ ነው ያቀረቡት። ደግሞ እነሱ ይገርመዎታል።
ይታዘባሉ። ወያኔም እንዲህ ስታደርግ ነበር። ይሰሙ ይሰሙና ታዝበው መጨረሻ አንቅረው ነው የሚተፉት የነበር። አሁን ይሄ ንግግር ከህዝቡ በደንብ አድርጎ ሲያርቅላቸው በስተጀርባ ግን ያገኙታል፣ አይለቆትም። ያጠራቀሙትን የት እንደሚያስገቡትም እንግዲህ ራስዎ ያውቃሉ። ያ ነው እንደዚህ አድርጎ ያስጨነቀዎት እንጂ የቤተ ክርስቲያን ጉዳይ አይደለም። እኔማ ለህዝብ ቁሜ ጥቁር የለበሱትን ምዕመናን ሁሉ እንደዚህ አድርገው ሂደው ለማምጠው ሲያስቀሩ እኔ ከነሱ ጋር በመቆም ተነስቼ ወደ ገጠር ወጥቼ ገጠሩን ሁሉ ሳስተምር ከርሜ በይፋ አዲስ አበባንም በሙሉ ከተማዋን ዙሪያውን እየዞርኩ መካከሉንም ሳይቀር ቅድስት ማርያም ቆሜ መስክሬአለሁ። በየትኛውም ቦታ ያልመሰከርኩበት ቦታ የለም። የትኛውም የሄድኩበት አድባራት ይመሰክራሉ።
በአራተኛው ክፍል ወደ እናንተ የምናደርስላችሁ ፕሮግራም እንግዲህ ብፁዕ አባታችን በመድረክ ላይም ይሁን በተለያዩ አውደ ምሕረቶች ላይ ሲናገሩ ጠንከር ያለ ንግግር በመናገር ይታወቃሉ። የሚሰማቸውን ነገር ፊት ለፊት በግልጽ በመናገር ይታወቃሉ። ይህንን ንግግር ወይም ደግሞ በዚህ አይነት መልኩ ስሜታቸውን መግለጻቸውና በግልጸኝነታቸው ከመቼ የጀመረ ነው? አሁን በዚህ መንግስት የመጣ ነው ወይንስ ከበፊትም የነበረ ነው የሚለውን ጥያቄ ቀርቦላቸው ነበረ። ከዚህም ጋር ተገናኝቶ እንግዲህ የሰጡት ምላሽ አለ። ያንንም ተከታትለን እንመለሳለን። አሁንም አብራችሁን ቆዩ። ወደ ቀጣይ ቪዲዮ እንሄዳለን።
እና ማስተማር የጀመርኩት በአሁኑ ሳይሆን ከደርግ ላይ ነው፣ ከእሳቱ ላይ ነው። እዚያው ዮሐንስ ወልደ ነጎድጓድ ሁኜ በዛ በትምህርት ቤት ዙሪያ ደህና አርጌ ደርግን በቃ ሳስተምር የነበርኩት፣ በየልቅሶ ቤት ማታ ማታ እየዞርኩ፣ በሰለስት ቦታ ላይ ለቅሶ ቦታ እየተገኘሁ፣ እንደው በአዲስ አበባ ከተማ የደርግን መንግስት እየኮነንኩ ነው የኖርኩት። አልተቀበለውም ህሊናዬ። በሰው ላይ ለመፍረድ ኃጢአት ለመስራት ኮሚኒስት ነን ብለው አዋጅ አውጀዋል እንጂ ህሊናቸው ያውቀዋል። እየተደበቁ ወደ እግዚአብሔር ቤተክርስቲያን እንደሚመጡ፣ ልጆቻቸውን በድብቅ በአያት በቅማታቸው እያስጠመቁ እንዳሉ እናውቃለን። ግን ለአመጻቸው መሸፈኛ እግዚአብሔር የለም እያሉ ይህን እንትን እያሉ ቤተክርስቲያንን ከድተዋል። ይህን ደግሞ እግዚአብሔር በቃ አንድ ቀን ያጠፋቸዋል እያልኩ ሰብክ ነበር ደርግንም። ከዛ ቀጥሎ ይሄኛው መጣ። ይሄኛው ሲገባ እኔ ከኬንያ ወደ ኢትዮጵያ ለእረፍት ብዬ ሄድኩኝ። በዚያውም ከተስማሙልኝ በዚያውም ለመቅረትም ነበር። ሲሄድ ስብሰባ ሲያደርጉ ሰንብተው የመዝጊያ ንግግር ሲያደርጉ አቶ መለስ ምስጋና ይግባው ለተከበረው ለተቀደሰው ትግላችን አሉ። ይህን የአዲስ ዘመን ጋዜጣ ይዞት ወጣ ማለት ነው። በነገታው እኔ ኬንያ ገብቼ ነው ያደርኩ። ኢትዮጵያን ይቅር አላላትም እግዚአብሔር። እኛ የጠበቅነው ሌላ፣ አሁን የተነገረ ሁሉን ነገር ከእግዚአብሔር ውጭ የሆነ ከኮሚኒስት የበለጠ ኮሚኒስት የበለጠ ከሃዲ። እንግዲህ ሀገር የለኝም አልኩና ተስፋ ቆርጬ ኬንያ ገብቼ አደርኩ። በነገታው እድቅና ነበረ። የእነሱ የስለላ ድርጅታቸው መቅረጫውን ይዞ ይቀርጻል እንዳሁኑ። የኤምባሲ ሰዎች በሙሉ አሉ። ወታደራቸው ሁሉ እዛን ጊዜ ኬንያ እንደ መንደራቸው ነው አለ። ይቺ የኢትዮጵያ መንበር ያልታደለች መንበር ሳጥናኤል ወርዶ ጋድራኤል ተተካባት የሚል ርዕስ ነበረ ይዤ የተነሳሁት። ገና አርስቱን ሲሰማ የኛ ሰው እንዲህ ተንቀጠቀጠ፣ ተላቀሰ። ዛሬ አባ ወልዴ ዛሬ ሙቶ ያድራሉ የሚል በፍርሃት። እኔ ግን ቅጥቅጥ አርጌ ጥፋታቸውን ስህተታቸውን የፈረንጅ ተልእኮ ይዘው እንደመጡ፣ ለጥፋት እንደመጡ፣ ሃይማኖታችን እንደሚያጠፏት፣ ተልኳቸው ሁሉ መጥፎ እንደሆነ ገልጬ አስተማርኩ። ፊት ለፊት ማለት ነው። በኤምባሲው ፊት እየተቀዳው ማለት ነው።
ያንን አደረግኩ። የመጣብኝ ነገር የለም። በደርግ ጊዜ ያን እንዳደረግኩ ኢህአዴግንም አሜሪካ ገብቼ ቅድም ከነገርኩ ቤተ ክርስቲያን ከመካነ ብርሃናት እዚያ ላይ ቁሜ የመጀመሪያ ጣህሬን በኃይል ያሰማሁት የኢትዮጵያ የዩኒቨርሲቲ ተማሪዎች የተጨፈጨፉ ጊዜ ነው። በኢህአዴግ ሰልፍ ይዤ ወጥቻለሁ። አሜሪካ መንግስት ሲያትል ህዝብ እየመራሁ ከዛን ጊዜ ጀምሮ ህዝብ እያስተባበርኩ ቀጠልኩ። ከዚያ ዋልድባን ለስኳር አገዳ ማምረቻ በሚል ስበብ ዋልድባ ገብተው እንትን ሲሉ ያንን በመቃወም ለእግዚአብሔር አንድ ቦታ አይኖረውም ወይ? መላ ኢትዮጵያን ሰጥቷችሁ እያለ አንዲት መጠለያ ገዳም ለሰውም ለአራዊትም ለእንስሳም ለፍጥረቱ ሁሉ መጠለያ የሆነውን ያንን ግሩም እና ድንቅ የሆነ ገዳም ከሰል ማክሰያ እና የእንስሳቱ የአራዊቱ ሁሉ መሰደጃ መነኮሳቱን ማባረሪያ እንዴት ታደርጋላችሁ? በቅዱሳኑ አጽም ላይ እንዴት ውሃ ማጠራቀሚያ ታደርጋላችሁ? እኒያ መናኝ ቅዱሳን ያረፉበትን መቃብራቸውን እንኳን ክርስቶስ በመቃብሩ ላይ የጥፋት ሙስናን አጥፍቶ የቀደሳትን መሬት ሁሉ እናንተ ሲኦል እንዴት ታደርጓታላችሁ ብዬ አጥብቄ አወግዛቸው ነበረ። ያለማቋረጥ ሱባኤ እያስኩ በምህላ በጸሎት በትምህርት ለዓለም በማሰማት አጥብቄና አቶ መለስን እስከ ፍጻሜያቸው ጌታ እስቲጠራቸው ድረስ ታግያለሁ። ይህን ማንም የሚያውቀው ነው። የሲያትል ሕዝብ ያውቃል፣ ምስክር ነው። ዝም ብዬ አላውቅም። እኔ እንዲሁ ያለፍኩበት ጊዜ የለም። እውነቱን እውነት ነው የምል፣ ከዚያ ውጭ ሌላ የለም። ከመድረክ ላይ ወጥቼ በእግዚአብሔር ቃል ላይ ቀልድም ምንም እኔ አላውቅም። የእሱን ቃል ብቻ ተናግሬ ነው የምጨርሰውና በዚህ ሁኔታ ነው የኖርኩት። እዚህም መጥቼ ያው ምንም ቦታ ባይሰጠኝ መቀደሻም ባይሰጡኝ ማርፍበት ቦታም ሳላገኝ ያው ወደ 2 ዓመት ምናምን በላይ መንደር ለመንደር ነው የከረምኩት። በየቀኑ ለታክሲ እየገበርኩ ገንዘብ እያወጣሁ ይህን ሁሉ ቤተ ክህነቱ ያውቃል የደረሰብኝን።
ተመልሰናል ውድ ቤተሰቦቻችን፣ እነሆ እንዲህ እንዲህ እያልን እንግዲህ ወደ መጨረሻው ክፍል ደርሰናል። በመጨረሻው እና በአምስተኛ ክፍል የምንመለከተው እንግዲህ ብፁዕ አባታችን ይቅርታ ጠይቀዋል ወይንስ አልጠየቁም የሚለውን ነገር በዚህ ዙሪያ ላይ እንግዲህ ምላሽ ሰጠዋል። ያንንም ተከታትለን እንመለሳለን።
ይቅርታ ማመልከቻም አልጻፍኩም፣ ይቅርታም አልጠየቅኩም። እንደ እግዚአብሔር ቸርነት ነገ ልኑር ከነገ ወዲያ ልለፋት አላውቅም። ፈራጆችም ደግሞ እንደኔው ሞት ከራሳቸው ላይ እንዳለ ማወቅ ይችላሉ። በእኔ 6 ዓመት ፈርዶ የእነሱ 3 ዓመት ያልቅላቸውስ እንደሆነ ያውቁታል። 2 ዓመትስ እንደሆነ ያውቁታል። 1 ዓመትስ እንደሆነ በእድሜያቸው ላይ ያውቃሉ። ከምን ላይ ተነስተው ነው? ሕግ ተሆነ ሕግ ለሁሉ ሰይፍ ናት። በዚህም ትቆርጣለች፣ በዚህም ትቆርጣለች። ሕግ ተሆነ ገዳይ ነው የሚከሰስ፣ ገዳይ ነው የሚፈረድበት እንጂ የእግዚአብሔርን ቃል የተናገረ የእግዚአብሔርን ቃል ያስተላለፈ አይከሰስምም፣ አይታሰርምም። ቃለ እግዚአብሔር ደግሞ የእኔ ስጋ ነው እንጂ የሚታሰር ቃለ እግዚአብሔር አይታሰርም።
ተመልሰናል ውድ ቤተሰቦቻችን፣ በብፁዕ አባታችን አቡነ ሉቃስ ላይ አስመልክቶ ያዘጋጀንላችሁ ፕሮግራም ይህንን ይመስላል። እንግዲህ ለፕሮግራማችን እንዲመቸን በማሰብ ነው ካገኘናቸው መረጃዎች የተወሰኑትን ቀንጨብ ቀንጨብ አድርገን ያመጣንላችሁ ማለት ነው። ነገር ግን በተለያዩ social media ዎች እና ዩቲዩቦች ላይ ሙሉ ቃለ መጠይቁን መመልከትና ማየት ትችላላችሁ ማለት ነው። በቀጣይ በተለያዩ ፕሮግራሞች እስክንገናኝ ድረስ እግዚአብሔር ቸርነት፣ የቅድስት ድንግል ማርያም አማላጅነት አይለየን። መልካም ቆይታ።